ወደ ክፍለ ሀገር አካባቢ እኔ የዛሬ መስከረም አካባቢ ሄጄ ነበርና በእንጀራ አባቷ ነው የተደፈረችው። ተደፍራ አርግዛለች፣ ወልዳለች እና በቃ ከማህበረሰቡ ጋር አትገናኝም። በቃ አይን ይብላሽ ተብሎ እዛ አካባቢ ደግሞ በጣም ነውር ነው። ገበያ አትሄድም። ገበያ መሄድ ስትፈልግ ሰው ነው የምትልከው። ምክንያቱም ሰው እያሸማቀቃት ማለት ነው። መኖሪያዋ እንኳን ራሱ የእናቷ ቤት እንደዚህ ወደዛ ማዶ ነው። ለእሷ ለብቻዋ ትንሽ የጎጆ ቤት ተሰርቶላት እዛች ውስጥ ሆና ነው ያችን ልጅ እያሳደገች ያለችው ማለት ነው።
ተጠቂዎች ከደረሰባቸው ጉዳት በላይ ለከፋ ስቃይ ተዳርገው ኑሯቸው የሚናጋበት ማህበረሰባዊ ሁኔታ ጥቃት የደረሰባቸው እንዲህ እንዲሸማቀቁና ሕይወታቸው እንዲመሳቀል ሲሆን፣ አጥቂዎቹ ግን በሰላም ተረጋግተው የሚኖሩበት።
መውጣት የማትችለውም እሷ ናት። እሱ ምንም አይመስለውም። በቃ አላረኩም ነው እሱ። ማህበረሰቡም እሱን አይጠረጥረው። ስለዚህ እሱ ምንም እንትን የለውም። እሷ ግን ታሳዝናለች። በቃ እሱ አልተገለለም እምልሽ እሱ ያው ታዋቂ ነው፣ ትልቅ ሰው ነው፣ አልተገለለም።
ተገዶ የመደፈር ጉዳት ለደረሰባቸው ሴቶች ከአካላዊና ስነ ልቦናዊ ቁስላቸው በተጨማሪ በማህበረሰቡ የሚደርስባቸው መገለል ሌላኛው ትልቁ ፈተናቸው ነው። ፍራቻው ከነሱ አልፎ ለቤተሰባቸውም የሚተርፍ።
አባቷ ይደፍራትና ታረግዛለች። ያቺ ልጅ ወጣት ይሄ ሆዷ እየገፋ ሲመጣ እናት ትጠይቃታለች። እንዳትነግሪ ብሎ የገዛ አባቷ እንትን ብሏታልና አስፈራርቷታል። በኋላ ለእናት መደበቅ ስላልቻለች ነገረች። ያቺ እናት ያለችውን ምን እንደሆነ ታውቂያለሽ? በፍጹም ይሄ ሚስጥር እንዳይወጣ በማህበረሰቡ በአካባቢው ስለምንገለል ብቻ ሳይሆን እኔ መሄጃ የለኝም ብላለች። እኔም እንግዲህ አስቢ፣ ልጅን አሳልፎ መስጠት በሱ እጅ ይሄ አሁን ለምሳሌ የኢኮኖሚ በባል ስር መሆን ተጽዕኖ የሚፈጥረው ይሄ ነው። እሱ ስለሚያስተዳድረን ምንም ገቢ ስለሌለን እኔም የትም ይዤሽ ስለማልሄድ ይሄን ነገር በፍጹም በፍጹም ማንም እንዳይሰማ ብላ ይሄን እናት ይሄንን ያክል ቁስልና ጉዳት ይዘው የሚቀመጡ ብዙ ሰዎች።
እንደዚህ አይነት ጥቃት የደረሰባቸው ላይ ይሄ ያልተፈለገ እርግዝና ሊከሰትባቸው ይችላል። ይሄ ደግሞ በማህበረሰቡ ዘንድ በጣም አጸያፊ ነገር ነው። በተለይ በተለይ ከትዳር በፊት ሲሆን ማለት ነው። ከሱ አልፎ ቤተሰቡን አካባቢውን ላይ መጠቋቆሚያ የማድረግ የማግለል ነገር ይከሰታል። ሌላው consequence ደግሞ ምናልባት ለኤችአይቪ ለተለያዩ ለአባላዘር በሽታዎች ሊያጋልጣቸው ይችላል። So እንደገና ደግሞ ይሄ rape ኡ በ group ሊሆን ይችላል የሚፈጠረው ማለት ነው። እነዚህ ነገሮች በጠቅላላ ሲታዩ ከ psychological complication ኦችን በተጨማሪ social complication ኦችን ይዞ ይመጣል ማለት ነው።
በሀገራችን የተከሰተውን አይነት ጦርነት በተፈጸመባቸው አካባቢዎች ደግሞ ጥቃት አድራሾቹ ራሳቸውን በመከላከሉ ዝግጁ ያልሆኑትን ሴትና ሕጻናት ሲደፍሩ ይህንኑ ዘላቂ ውስብስብ ችግርነቱን ከግምት አስገብተውት ነው። ድርጊታቸው የአንድ ጊዜ ስሜትን መወጫ ብቻ አይደለም።
እንደዚህ አይነት ጥቃቶች፣ እንደዚህ የአስገድዶ መድፈር ጥቃቶች የረጅም ጊዜ ተጽዕኖ እንዳላቸው፣ በማህበረሰቡም ላይ በጥቃት በሚፈጸምባትም አካል ላይ የረጅም ጊዜ ተጽዕኖ ይዞ ሊመጣ እንደሚችል የታወቀ ነው። ስለዚህ ሆነ ብሎ ይህንን ነገር ሲያደርግ የአንድ ጊዜ ብቻ gratification የማግኘት አይደለም አላማው። የረጅም ጊዜ የሆነ ጠባሳ፣ የማይሽር ጠባሳ ምናልባት አካባቢው ላይ ሊተርፍ የሚችል ነገር የሚል አላማን ይዞ ሊመጣ ይችላል። ስለዚህ ሴቶች በዚህ በዚህ የተነሳ ተጋላጭ ይሆናሉ። በጦርነቶችም ላይ ደግሞ እንዳየነው ጦርነቶች አብዛኛው ጊዜ የሚካሄዱት በወንዶች ስለሆነ እንደገና ደግሞ አጥቂው ኃይል ብዙ ጊዜ ኃይሉን ለማሳየት ሴቶች ላይ እንደዚህ አይነት ጥቃት የማድረስ ነገሩ በብዙ ቦታዎች ላይ የታየ ነገር ነው።
ጥቃት ፈጻሚዎችን ከማውገዙና ለሕግ ከማቅረቡ ባሻገር በገጠማቸው ጉዳት ላይ በማህበረሰቡ ከሚደርስባቸው ሌላ ስቃይ ሴቶቹን ማላቀቂያው መንገድ ምንድን ነው ብለን የጠየቅን እንደሆነ የመፍትሄውን ምላሽም እዚያው ማህበረሰቡ ውስጥ እናገኘዋለን። እናም ያስገድዶ መደፈር ጥቃት የደረሰባችሁ ሴት እህቶቻችን አይዟችሁ፣ በመጠቋቆሙና ማግለሉ ሌላ ስቃይ የምትፈጥሩ ደግሞ ታቀቡና ዘብ ቁሙላቸው፣ ከጎናችሁ ያሉትንም አስገንዝቡ።
ማህበረሰቡ በመጀመሪያ ደረጃ ይህችን ልጅ ከመረዳት በኋላ ሊያደርገው የሚገባው ነገር ምንድን ነው? እሷን የሚጠቋቆሙባት፣ እሷ ላይ የተለያየ ስም የሚሰጧት፣ እሷን የሚያገሏትን አንዳንድ ሰዎች አብሮ ማህበረሰቡ ሊታገልላት ይገባል ማለት ነው። ምክንያቱም ልጅቷ ከዚህ ቀደም በነበራት አቅም ልክ መታገል አትችልም። ስለ ራሷ የደረሰባት ነገር እንዳትታገል አቅም ይነሳታል ማለት ነው። አዎ ትልቅም ብትሆን ማለት ነው። ትልቅም ብትሆን የሚደርስባቸው ነገር ራሳቸውን defend እንዲያደርጉ አያደርጋቸውም። ስለዚህ ማህበረሰቡ ከነሱ ጎን መሆኑን ማሳየት መቻል አለበት። አብሯቸው ሊከላከልላቸው ይገባል።
በተለይ አሁን ብዙ ጊዜ የጾታ ጥቃት ሲባል ሴት ላይ ብቻ ይመስላል፣ ግን አይደለም። ወንዶችን ነው ማስተማር ያለባቸው። የጾታ ጥቃትን ይልቁኑ ከሴት ይልቅ ወንዶቹ ተጽዕኖ እንዲያደርጉ አባቶች፣ ወጣት ልጆች ከ elementary junior high school ጀምሮ ወንዶች ላይ ቢሰራ የበለጠ ውጤት ያመጣል። አሁን እኮ እንዲከላከሉ የሚደረጉት ሴቶቹን ነው። ግን ለምን አባትን፣ ለምን ወንድምን፣ ለምን የወንድ ጓደኞችን እነሱን በደንብ እዚህ ላይ አጽንኦት ሰጥተው በደንብ ቢሰራበት ጥቃቱ የበለጠ ይቀንሳል።